በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማዕቱ ቅዱስ ሚናስ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የዝክረ ቅዱሳን ዝግጅታችን የሰማዕቱ የቅዱስ ሚናስን ታሪክ በአጭሩ እንመለከታለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። የዚህም ቅዱስ አባቱ አናቂዮስ ከሚባል አገር ነው። ስሙም አውዶክሲዮስ ይባላል። እርሱም አገረ ገዥነት ተሹሞ ሳለ ወንድሙ ቀንቶበት በንጉሥ ዘንድ ነገር ሠራበት። ንጉሡም ወደ አፍራቂ አገር ሰደደውና በዚያ አገረ ገዥ አድርጎ ሾመው። የአገር ሰዎችም ሁሉ ደስ አላቸው። እርሱ ለሰው የሚራራ እግዚአብሔርንም የሚፈራ ደግ ሰው ነውና። የቅዱስ ሚናስ እናቱም ልጅ አልነበራትም። በአንዲት ዕለትም ወደ እመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን በበዓሏ ቀን ገብታ የክርስቲያንን ወገኖች ያማሩ ልብሶችን ለብሰው ከልጆቻቸው ጋር ደስ እያላቸው ሲገቡ አየቻቸው። በእመቤታችንም በቅድስት ድንግል ማርያም ስዕል ፊት አለቀሰች። ልጅን ይሰጣት ዘንድ ወደ ልጇ ወደ እግዚአብሔር እንድትለምንላትም ለመነቻት። በዚያንም ጊዜ ከእመቤታችን ከቅድስት ድንግል ማርያም ስዕል አሜን የሚል ቃል ወጣ። ከዚህም በኋላ ወደ ቤቷ ገብታ ይህን ቃል ለባሏ ነገረችው። እርሱም የእግዚአብሔር ፈቃድ ይሁን አለ። ከጥቂት ቀኖች በኋላ እግዚአብሔር ይህን የተባረከና የከበረ ልጅ ሰጣት። የእመቤታችን ስዕል ሚናስ ብላ እንደሰየመችው ስሙን ሚናስ ብለው ሰየሙት። ጥቂት ባደገ ጊዜም የቤተ ክርስቲያን ትምህርትን አስተማሩት። 12 ዓመትም ሲሆነው በመልካም ሽምግልና አባቱ አረፈ። ከእርሱም በኋላ በሦስተኛ ዓመት እናቱ አረፈች። ቅዱስ ሚናስም ብቻውን ቀረ። መኳንንቱም አባቱን አብዝተው ከመውደዳቸው የተነሳ ሚናስን በአባቱ ፈንታ ምስፍና ሾሙት። እርሱም የክርስቶስን አምልኮ አልተወም። ዲዮቅልጥያኖስም በካደ ጊዜ ሁሉንም ሰዎች ጣዖታትን እንዲያመልኩ አዘዛቸው። ብዙዎች ክብር ይግባውና በክርስቶስ ስም በሰማዕትነት ሞቱ። በዚያንም ጊዜ ሚናስ ሹመቱን ትቶ ወደ ገዳም ገባ። ታላቅ ተጋድሎንም እየተጋደለ ብዙ ዘመናትን ኖረ። በአንዲት ዕለት ሰማይ ተከፍቶ ሰማዕታትን የብርሃን አክሊሎችን ሲያቀዳጇቸው አየ። ስለ ክርስቶስ ስም በመከራ የደከመ ይህን አክሊል ይቀበላል የሚል ቃልንም ሰማ። በዚያን ጊዜ ወደ ከተማ ተመለሰና ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነ። ሰዎችም አብዝተው አባበሉት፣ በወገን የከበረ እንደሆነ እነርሱ ያውቁ ነበርና። መኮንኑም ብዙ ቃል ኪዳን ገባለት። ባልሰማውም ጊዜ ጽኑ በሆነ ስቃይ እንዲያሰቃዩት አዘዘ። ማሰቃየቱንም በሰለቸ ጊዜ ራሱን በሰይፍ እንዲቆርጡ ታዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለ። ሰማዕት የሆነበት ቀን ኅዳር 15 ቀን ነው። ብዙዎችም በእርሱ ምክንያት ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በሰማዕትነት ሞቱ። የቅዱስ ሚናስንም ሥጋ ወደ እሳት እንዲጥሉት መኮንኑ አዘዘ። እሳትም አልነካውም። ምዕመናን ሰዎች የቅዱስ ሚናስን ሥጋ ወስደው በአማሩ ልብሶች ገነዙት። የስደቱ ወራት እስኪፈጸም በአማረ ቦታ ውስጥ አኖሩት። በዚያንም ወራት የመሪውጥ አገር ሰዎች ከአምስቱ አገሮች ሰራዊትን ሊያከማቹ ወደዱ። የቅዱስ ሚናስንም ሥጋ ረዳት ይሆናቸው ዘንድ በመንገድ እንዲጠብቃቸው ከእርሳቸው ጋር ወሰዱት። እነርሱም በባሕር ላይ በመርከብ ውስጥ ሳሉ ፊታቸው እንደ ከይሲ አንገታቸው እንደ ግመል አንገት ያለ አውሬዎች ከባሕር ወጡ። ይልሱትም ዘንድ ወደ ቅዱስ ሚናስ ሥጋ አንገታቸውን ዘረጉ። ከቅዱስ ሚናስም ሥጋ እሳት ወጥታ እነዚያን አራዊት አቃጠለቻቸው። ሰዎችም አይተው አደነቁ፣ ደስታም አደረጉ፣ ፈርተው ነበርና። ወደ እስክንድርያ አገርም ደርሰው ሥራቸውን ፈጽመው ወደ አገራቸው በሚመለሱ ጊዜ የቅዱስ ሚናስን ሥጋ ከእርሳቸው ጋር ሊወስዱት ወደው በግመል ላይ በጫኑት ጊዜ ግመሉ ከቦታው የማይሄድ ሆነ። ሁለተኛም በሌላ ግመል ጫኑት፣ እርሱም መነሳት እምቢ አለ። አብዝተው ደበደቡት፣ ግመሉ ከቶ አልተንቀሳቀሰም። እነርሱም ያ ቦታ እግዚአብሔር የፈቀደለት መሆኑን አወቁ። ቦታውን አዘጋጅተው በዚያ ቀበሩት። ጌታችንም በበግ እስኪገልጠው ድረስ ብዙ ዘመናትን በዚያ ቦታ ተሰውሮ ኖረ። ጌታችን ሊገልጠው በወደደ ጊዜ ምክንያት አደረገ። ይህም ቤተ ክርስቲያኑ በከበረችበት በሰኔ 15 ስንክሳር ላይ ተጽፎ እናገኘዋለን። ታሪኩም እንደሚከተለው ነው። የቅዱስ ሚናስ ሥጋው ተደፍኖ በሚኖርባት ኮረብታ አቅራቢያ በጎችን የሚያረባ አንድ ሰው ነበር። እርሱም በጎችን እየጠበቀ ይኖር ነበር። ከዚያ እረኛ በጎች ውስጥ ደዌ ያለበት አንዱ በግ በዚያ በኮረብታማው አጠገብ ባለ የጉድጓድ ውሃ ተጠምቆ ወዲያው ከደዌ ዳነ። እረኛው አይቶ አደነቀ። ሌሎቹንም ደዌ ያለባቸውን አመጣ። በዚያ ውሃ በታጠቡም ጊዜ ሁሉም ዳኑ። ከዚህም በኋላ ይህ በቦታው ሁሉ ታወቀ። ደዌ ያለባቸው ሁሉ እየመጡ አፈሩን ከውሃው ጋር አንድ አድርገው ለውሰው በመቀባት ወዲያውኑ ይድኑ ነበሩ። ምክንያቱን ግን አላወቁም። በዚያ ውሃና በአፈሩ በሽተኞችን እንደሚያድን የዚያ በግ ጠባቂ ወሬው በሮም ንጉሥ ዘንድ ተሰማ። ለንጉሥም የቁስል ደዌ የታመመች ልጅ ነበረችው። ወደ በግ ጠባቂው ላካት። እርሱም በጎቹን እንዳዳናቸው አዳናት። እርሷም በተፈወሰች ጊዜ በዚያ ቦታ ፈውስ የሚደረግበትን ምክንያት ታውቅ ዘንድ ወደደች። ከዚህ በኋላ ቅዱስ ሚናስ በሕልም ተገለጸላትና ሥጋዬ በዚህ ቦታ ተደፍኖ ስለሚኖር እነሆ አስቆፍረሽ ታወጪው ዘንድ እግዚአብሔር አዞሻል አላት። ከእንቅልፏም በነቃች ጊዜ ቅዱስ ሚናስ እንዳዘዛት አደረገች። የከበረ ሥጋውንም አወጣች። በዚያም ውብ የሆነ ቤተ ክርስቲያን ሠራችለት። ንጉሡም በዚያ ቦታ ከተማ እንዲሰሩ መኳንንቱን፣ ሹሞቹን አዘዛቸው። ታላቅ ከተማም ተሠራች፣ ስሟም መርዩጥ ተባለች። እግዚአብሔርም ከቅዱስ ሚናስ ሥጋ ቁጥር የሌላቸው ድንቆች ተአምራትን ገለጠ። ሊቀ ጳጳሳቱም በሰኔ 15 ቀን ከኤጲስቆጶሳቱ ጋር መጥቶ ቤተ ክርስቲያኑን አከበራት። በዚያችም ቦታ የሚሰሩ የድንቆችና የተአምራቶች ወሬ በቦታው ሁሉ ተሰማ። እስከ ዛሬም ድረስ በምድረ ግብፅ እጅግ ተወዳጅ ከሆኑ ሰማዕታት ስሙን ጠርተው የማይጠግቡት ለጆሮና ለዓይን ድንቅ የሆኑ ተአምራትን የሚያደርግ ቅዱስ ነው። በተለይ ከአቡነ ሽኖዳ ሦስተኛ በፊት የነበሩት በቅድስና ሕይወታቸው የታወቁ ለነበሩት ፓትርያርክ ለአቡነ ቄርሎስ ስድስተኛ ቅዱስ ሚናስ ተገልጦላቸው እንደባረካቸው ይነገራል። በስንክሳር እንደተገለጠው ኅዳር 15 ቀንም የቅዱስ ሚናስ በሰማዕትነት ያረፈበት ቀን ነው። ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? የማርቆስ ወንጌል ምዕራፍ 8 ከቁጥር 36። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘለዓለሙ አሜን። ውድ የመርሃ ተዋሕዶ ተከታታዮች፣ እግዚአብሔር ቢፈቅድ በቀጣይ ተጨማሪ የዝክረ ቅዱሳን ዝግጅቶች እናቀርባለን። አገልግሎቱ ለብዙኃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትሕትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።